መጀመሪያም ዋና ዋና ዜናዎቹ። በአማራ ክልል ሰሜን ሸዋ ዞን መንዝ ላሎ ምድር ወረዳ የሚገኙ መምህራንና ሌሎች ሰራተኞች ለ4 ወራት ደሞዝ እንዳላገኙ አመለከቱ። የወረዳው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በወረዳው 1300 የሚሆኑ የመንግስት ሰራተኞች በዚህ ምክንያት ለችግር መጋለጣቸውን ገልጿል። ኦክስፋም የተሰኘው የረድኤት ድርጅት የቢሊዮነሮች ሀብት በፍጥነት እያደገ ሊሄድ ይችላል አለ። ድርጅቱ እንደሚለው ከዓለም ሀብት 45% የሚሆነው ከዓለም ሕዝብ 1% ብቻ በሚሆኑት ቱጃሮች እጅ ነው። የዩናይትድ ስቴትስ ተመራጭ ፕሬዝደንት ዶናልድ ትራምፕ በዛሬው ዕለት ቃለ መሐላ በመፈጸም በይፋ ስራቸውን እንደሚጀምሩ እየተጠበቀ ነው። ዜናው በዝርዝር። በአማራ ክልል ሰሜን ሸዋ ዞን መንዝ ላሎ ምድር ወረዳ የሚገኙ መምህራንና ሌሎች ሰራተኞች ለ4 ወራት ደሞዝ እንዳላገኙ አመለከቱ። ሰራተኞቹ ከያዝነው ዓመት ጥቅምት ወር ጀምሮ ደሞዝ ባለማግኘታቸው ለከፍተኛ የኢኮኖሚ ችግር መዳረጋቸውን ይናገራሉ። ወረዳው ሙሉ በሙሉ በፋኖ ታጣቂዎች ቁጥጥር ስር እንደሆነ አንድ ዓመት መቆጠሩን የገለጹ ሲሆን በዚህ ጊዜ ውስጥ ሁሉ ከክልል በባንክ በኩል ደሞዛቸው ሲከፈላቸው መቆየቱንም አመልክተዋል። ኑሮ እንደከበዳቸው የገለጹት እነዚህ ወገኖች በአሁኑ ጊዜ ትምህርት ቤቶች መዘጋታቸውን፣ የጤና ተቋማትም በስራ ብዙ ሊቆዩ እንደማይችሉ ገልጸዋል።
ምንም አይነት የመንግስት ሰራተኛው እዚህ ደሞዝ የለም። ከመስከረም ጀምሮ በስራ ላይ እስካሁን እየታገልን ነው። Economically ምንም አይነት መቋቋም አልቻልንም። አሁን አስቸጋሪ ትምህርት ተቋርጧል። አሁን ላይ መስራት አልተቻለም። ጤና ብቻ ነው አሁን እየሰራ ያለው። እሱም almost ግብአት ስለሌለ 15 ቀን ወይ አንድ ወር ቢቆይ ነው። ከዛ በኋላ ይዘጋል።
የወረዳው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ችግሩ መኖሩን አረጋግጧል። እንደ ጽሕፈት ቤቱ ኃላፊ ገለጻ ከሆነም 1300 የሚሆኑ የወረዳው የመንግስት ሰራተኞች ለችግር ተጋልጠዋል። አድማጮች፣ የዜና መጽሔት ዝርዝሩን ይዟል። ኦክስፋም የተሰኘው የረድኤት ድርጅት የቢሊዮነሮች ሀብት በፍጥነት እያደገ ሊሄድ ይችላል አለ። በዚህ ከቀጠለም በቀጣይ አስርት ዓመታት ባለ ትሪሊዮኖቹ ቁጥራቸው ሊበረክት እንደሚችልም አመልክቷል። ድርጅቱ እንደሚለው ከዓለም ሀብት 45% የሚሆነው ከዓለም ሕዝብ 1% ብቻ በሚሆኑት ቱጃሮች እጅ ይገኛል። በአንጻሩ 44% የሚሆነው የዓለም ሕዝብ በቀን ከ7 ዶላር በታች በሆነ በጀት ኑሮውን ይገፋል ነው ያለው። ዳቮስ ስዊዘርላንድ የሚካሄደው የዓለም የኢኮኖሚ ጉባኤ ከመጀመሩ አስቀድሞ ኦክስፋም ይፋ ያደረገው የሚወስዱ እንጂ የማይሰሩ በሚል ርዕስ ያወጣው መረጃ እንደሚለው ባለፈው ጎርጎሮሳዊ ዓመት የቢሊዮነሮቹ ሀብት እየጨመረ መሄዱን ያሳያል። በአሁኑ ጊዜ በመንግስት መዋቅር ውስጥ ስልጣናት በጥቂት ሰዎች እጅ ብቻ መሆኑ ሀብትን እንደፈለጉ ለማድረግ መንገድ መክፈቱንም ዘርዝሯል። የኦክስፋም ዋና ስራ አስኪያጅ ድርጅታቸው ይህን ዘገባ ይፋ ያደረገው በዓለም ብዙሃኑ ተራ ሕዝብ በጥቂቶች ግዙፍ ሀብት እየደቀቀ መሆኑ አስደንጋጭ የማንቂያ ደወል እንደሆነ ነው ማለታቸው ተገልጿል። በእስራኤልና ሐማስ መካከል የተደረሰውን የተኩስ አቁም ስምምነት ተከትሎ ከእገታ የተለቀቁት እስራኤላውያን በደህና ሁኔታ እንደሚገኙ የተወሰዱበት ሐኪም ቤት አስታወቀ። የተኩስ አቁሙ ትናንት ከጸና በኋላ ሐማስ ሶስት እስራኤላውያን ሴት ታጋቾችን የለቀቀ ሲሆን እስራኤል በበኩሏ በለውጡ በቁጥጥሯ ስር የነበሩ 90 ፍልስጤማውያንን ለቃለች። ለ15 ወራት ጋዛ ውስጥ በእገታ የቆዩት የሶስቱ እስራኤላውያት አጠቃላይ ሁኔታ በዝርዝር ለማወቅም ሐኪሞች ለተጨማሪ ምርመራዎች ጥቂት ቀናት ያስፈልጋል ብለዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ታጋቾቹ በአስቸጋሪ ሁኔታ መቆየታቸው ይታወቃል ነው ያሉት።
እኔም ሆንኩ ሁላችንም በሲኦል ውስጥ እንዳለፉ እናውቃለን። ከጨለማ ወደ ብርሃን ነው የወጡት። ከእውነተኛ ባርነት ወደ ነጻነት ነው የተሸጋገሩት። እዚህ የተደረሰው በመስዋዕትነት፣ በጀግኖች፣ በእስራኤል ጀግኖች ትግል ነው።
እስራኤልና ሐማስ ለተኩስ አቁም መስማማታቸው ለፍልስጤማውያኑም እፎይታ እንደሆነ ነው የጋዛ አካባቢ ነዋሪዎች የሚናገሩት።
ዛሬ የተሰማንን ለመግለጽ ያዳግታል። ተኩስ የቆመበት የመጀመሪያ ቀን ነው። ለረዥም ጊዜ በተስፋ የጠበቅነው ቀን። ፈጣሪ ይመስገን ከጦርነቱ ተርፈን ከዚህ ሰዓት ደርሰናል።
اسمي علي نصار، العمر 43 سنة، من مدينة رفح.
የተኩስ አቁም ስምምነቱ ይፋ ሲደረግ በጣም ነው የተደሰትኩት።
والله أنا لما سمعت قالوا في هدنة يعني فرحت وانبسطت كثير بجد، يعني إنه حقنا للدماء وعشان الأطفال.
ይህ ማለት ደም መፍሰሱ ይቆምና የሕፃናት ሕይወት ይተርፋል። ሆኖም ወደ መኖሪያ ወደ ራፋ ስመለስ ግን በተመለከትኩት ነገር ሐዘን ተሰምቶኛል።
بس لما أنا رجعت على رفح وشفت المناظر وشفت منطقتي بجد بجد زعلت كثير يعني بصراحة، يعني إشي مروع، زلزال يعني زلزال في المنطقة.
የመሬት መንቀጥቀጥ የደረሰበት ነው የሚመስለው። የሚታየው በእርግጥ እጅግ ያስፈራል።
ይህ በእንዲህ እንዳለም የየመን ሁቲ አማጽያን ከእስራኤል ጋር ግንኙነት ያላቸውን የንግድ መርከቦች ብቻ ለይተው እንደሚያጠቁ ዛሬ አስታውቋል። የአሜሪካ፣ ብሪታንያ ወይም እስራኤል ኃይሎች የመን ላይ ጥቃት የሚሰነዝሩ ከሆነም ለይተው ከእነዚህ ሀገራት ጋር ትስስር ያላቸው መርከቦች ላይ ጥቃት እንፈጽማለን ሲሉም ዝተዋል። የዩናይትድ ስቴትስ ተመራጭ ፕሬዝዳንት ዶናልድ ትራምፕ በዛሬው ዕለት ቃለ መሐላ በመፈጸም በይፋ ስራቸውን እንደሚጀምሩ እየተጠበቀ ነው። የተመሰረቱባቸውን ክሶችና ውንጀላዎችን አልፈው ከተደጋጋሚ የግድያ ሙከራዎችም ተርፈው በድጋሚ ወደ ዋይት ሀውስ የመጡት ትራምፕ 47ኛው የአሜሪካ ፕሬዝደንት ሆነው ዛሬ ቃለ መሐላ ይፈጽማሉ። ባለው ከፍተኛ ቅዝቃዜ ምክንያት ስነ ስርዓቱ የሚከናወነው በዝግ ስፍራ ሲሆን 20 ሺህ ገደማ ታዳሚዎች እንደሚገኙ ተገልጿል። ስነ ስርዓቱን ለመከታተልም በርካታ ወጣቶች ሳይቀሩ በበረዶ በተሸፈነው ጎዳና ግራና ቀኝ መደርደራቸውን ከስፍራው የወጡ ዘገባዎች ያመለክታሉ። ወደ ቃለ መሐላ ስርዓቱ ከመሄዳቸው አስቀድሞ ትራምፕ በቤተ ክርስቲያን ተገኝተው በጸሎት ስርዓት መካፈላቸው ተገልጿል። ከጥቂት ደቂቃዎች በኋላ ስነ ስርዓቱን የተጋበዙ የተለያዩ ሀገራት መሪዎችና ባለስልጣናት በተገኙበት እንደሚጀመርም ይጠበቃል። አሜሪካውያን የቲክቶክ ተጠቃሚዎች መተግበሪያው ዳግም እንዲሰራ በመደረጉ ለውሳኔው ድጋፋቸውን እየገለጹ ነው። ባሳለፍነው ሳምንት አርብ ዕለት ነበር የአሜሪካው ከፍተኛ ፍርድ ቤት ንብረትነቱ የቻይና የሆነው ቲክቶክ ለአሜሪካ ኩባንያ እንዲሸጥ ካልሆነ ግን ከትናንት እሁድ ጀምሮ እንዲታገድ የወሰነው። ሆኖም ግን ዛሬ በይፋ ቃለ መሐላ ፈጽመው ወደ ዋይት ሀውስ ስልጣናቸው የሚመለሱት ተመራጩ ፕሬዝደንት ዶናልድ ትራምፕ ውሳኔውን እንደሚቀለብሱ ተናግረዋል። የአሜሪካው ቲክቶክም ትራምፕ ያደረጉትን ማሻሻያ ወድሶ ከፕሬዝደንቱ ጋር በቅርበት ለመስራት ዝግጁ መሆኑን ትናንት ባወጣው መግለጫ አስታውቋል። በመላው ዩናይትድ ስቴትስ ቲክቶክ ከ170 ሚሊየን በላይ ተጠቃሚ እንዳለው ነው የተገለጸው። በሚሊዮኖች ለሚቆጠሩ አነስተኛ ንግዶች አንቀሳቃሽ መሆኑ የተነገረለት ይህ መተግበሪያ በተለይ በወጣት አሜሪካውያን ዘንድ ተፈላጊ የማህበራዊ መገናኛ ዘዴ መሆኑን ዘገባዎች ያመለክታሉ። ሰርቢያ ውስጥ በዛሬው ዕለት በአዛውንቶች መጦሪያ ስፍራ በተነሳ እሳት 8 ሰዎች መሞታቸው ተሰማ። 7 ሰዎችም ተጎድተዋል። ከዋና ከተማ ቤልግሬድ ወጣ ብሎ በሚገኘው የአዛውንቶች መጦሪያ ስፍራ እሳቱ ምናልባት ሆን ተብሎ በነዋሪዎች የተለኮሰ ሊሆን እንደሚችል ጥርጣሬ መኖሩን ባለስልጣናት ተናግረዋል። የሰርቢያ የማህበራዊ ክብካቤ ሚኒስትር ኔማንያ ስታሮቪች የእሳት አደጋ ተከላካይ ሰራተኞች ፈጥነው በቦታው ቢደርሱም እሳቱ ወዲያው ተባብሶ ስለነበር ለስምንቱ ሰዎች ሞት ምክንያት መሆኑን መግለጻቸውን አሶሲየትድ ፕሬስ በዘገባው ጠቅሷል። ፖሊስ እሳቱ በተነሳበት ወቅት 30 ሰዎች በቤት ውስጥ እንደነበሩ አመልክቷል። እሳቱ የአዛውንቶቹን መጦሪያ ቤት አንድ ሶስተኛውን ማዳረሱን፣ እሳቱንም ሰው ሆን ብሎ እንደለኮሰው ጥርጣሬ መኖሩንም ጠቁሟል። አቃቤ ሕግ በበኩሉ መንስኤው እየተመረመረ መሆኑን ገልጿል። ለዜናውን ለማጠቃለል ዋና ዋናዎቹን በድጋሚ ላሰማችሁ። በአማራ ክልል ሰሜን ሸዋ ዞን መንዝ ላሎ ምድር ወረዳ የሚገኙ መምህራንና ሌሎች ሰራተኞች ለ4 ወራት ደሞዝ እንዳላገኙ አመለከቱ። የወረዳው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በወረዳው 1300 የሚሆኑ የመንግስት ሰራተኞች ለችግር መጋለጣቸውን ገልጿል። ኦክስፋም የተሰኘው የረድኤት ድርጅት የቢሊዮነሮች ሀብት በፍጥነት እያደገ ሊሄድ ይችላል አለ። ድርጅቱ እንደሚለው ከዓለም ሀብት 45% የሚሆነው ከዓለም ሕዝብ 1% ብቻ በሚሆኑት ቱጃሮች እጅ ነው። የዩናይትድ ስቴትስ ተመራጭ ፕሬዝደንት ዶናልድ ትራምፕ በዛሬው ዕለት ቃለ መሐላ በመፈጸም በይፋ ስራቸውን እንደሚጀምሩ እየተጠበቀ ነው። ዜናው አበቃ።